አዲስ ነገር አለ በዛሬው በጽናት ድራማ ብዬ ነግሬያችሁ ነበረ በተለቀቀው ቪዲዮ ላይ። እሱም አዲስ ነገር ዛሬ ኪራ ያደረገው ነገር ነው። እጅግ በጣም አስደንጋጭ ነበር ማለት ነው። እኔ ራሴ በጣም ነው የደነገጥኩት። ልጁን እመታለሁ ብሎ ወይንም ደግሞ እንግዲህ ወደ ልጁ የሰነዘረውን ቦክስ ነው እንግዲህ የጽናት አባት ላይ ያሳረፈው ማለት ነው። ኪራ በጣም ነው የደነገጠው። እንደዚህ ሲደነግጥና በቃ ሲዞርበት አላየሁትም ማለት ነው። በጣም ነው የደነገጠው። ምክንያቱም አባትየው ነበር በዛ በወጣትነት ቦክሱ ወይንም ደግሞ በጨበጠ ቦክሱ እንግዲህ አባትየው መቷቸዋል። ጽናትም ደግሞ ዘወር ብላ እሱ ነበር በጥፊ ያለችው እና ይሄ ችኩልነቱና ይሄ ቅናቱ ይሄ ልክ ያለፈ ቅናቱና ችኩልነቱ የሆነ ነገር ያመጣበታል ብያችሁ ነበረ። ያመጣውም ደግሞ እንግዲህ የሚስቱን አባት መምታት ነው። ቀጣይ ደግሞ እንግዲህ ከዚህ በላይ ሊያመጣበት ይችላል። ስለዚህ ኪራ መረጋጋት አለበት። ብዙ ነገሮች ተፈጥረዋል። በነናሆም ቤትም ብዙ ነገር ተፈጥሯል። እንግዲህ ያለውን ነገር በደንብ አድርገን step በ step የምናይ ይሆናል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው፣ ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ እንግዲህ ቻናሌን subscribe አድርጉ ማለት ነው ውዶቼ። ሰምታችኋለን ሳልላችሁ ማላልፈው ነገር subscribe አድርጉ። Subscribe ስለምታደርጉኝም ሳልጠይቃችሁ ስለምታደርጉኝም በጣም አመሰግናለሁኝ። አሁንም ማበረታታችሁ አይለየኝ ማለት ነው። ከኔ ጋር አብራችሁ ሁኑ ቤተሰቦቼ። ስለዚህ እንግዲህ የዛሬው የጽናት ድራማ በተለቀቀው ቪዲዮ ላይ ትናንትም ዛሬም በለቀኩት ቪዲዮ ላይ አዲስ ነገር አለ ብያችሁ ነበር። አዲሱም ነገር እንግዲህ በጣም አወዛጋቢው ነገር ኪራ የጽናት አባት ላይ ያደረገው ነገር ነው። በእርግጥ እሱ ወደ እሳቸውን ለመምታት ፈልጎ ወይም ደግሞ ወደ እሳቸው ሳይሆን የሰነዘረው ይሄኛው ልጅ ማታለው ብሎ ነው ማለት ነው። ልጁም ደግሞ እንግዲህ አባትየው በተናገሩት ነገር ስሜታዊ ሆኖ ይሄ ልጅማ ገለዋለሁኝ፣ እንዴት ነው ሰለጠን በሚል እንትን እንዴት ነው ሰው እንትን ያልተባለ ነገር የሚያደርገው ብሎ በጣም ነበር የተበሳጨው። ከእናንተ ቤት ከኩሩቤል ጋር የተጣላሁት እናንተ ጥሩ ሰው መስሏችሁ ታስተናግዱታላችሁ፣ እሱ ግን በጣም መጥፎ ነው ምናምን ብሎ እንትን ሲለው ሰማህ እንዴ ከተማ የተፈጠረው ነገር ሲል ምናምን ነበር። እንዲሁም አባትየው እሱ ያየው በጥፊ ሲመታት ነው እንጂ ስለተፈጠረው ነገር አያውቅም ነበር ልጁ ማለት ነውና ያ ነገር ከተፈጠረም በኋላ ደግሞ በደንብ አድርጎ እሳቸው እንደዚህ እንደዚህ ነበር ሳትፈልግ ነበር እንደዚህ ያደረጋት ምናምን ብለው ሲነግሩት በጣም ስሜታዊ ሆኖ እየሮጠ ወደ ኪራ ሲሄድ ኪራም ወደ እሱ እየሄደ ነበር፣ ይሄኛውም ወደ እሱ እና በመሀል አባትየው ለማገላገል በገቡበት ሰዓት ነበር እንግዲህ አባትየውን የመታቸው እና ይሄ ችኩልነቱ ይሄ ከልክ በላይ ቅናቱ ገና ትልቅ ዋጋ ከዚህ በላይ ያስከፍለዋል ብዬ አስባለሁ ኪራን። እና በቃ ተረጋጋ ተረጋጋ ስለ የነበረው ለዚህ ነበር። በጣም ትልቅ የማይታረም ስህተት ሰርቷል። አባትየው እንግዲህ ምን ሊያደርጉት እንደሚችሉ ራሱ ማሰብ በጣም ከባድ ነው ማለት ነው። ቤተሰቦቼ እናንተስ እንዴት አያችሁት? ኪራ ያደረገው ነገር የችኩልነቱ ይሄ መጥፎነቱ ወይም ደግሞ እየቸኮለ የሚወስናቸውና የሚያደርጋቸው ነገሮች በጣም ዋጋ ያስከፍሉታል ብዬ አስባለሁ። እና እነን አሁን ቤት ያለችው እንግዲህ ይቺ የሰይጣን ቁራጭ የምትመስል ልጅ ማለት ነው። በጣም ነው የምታናድደኝ። እንግዲህ በምሩና በጽናት በናሆሚ መሀል ልትገባ እየሞከረች በጣም ብዙ ነገሮችን እያቦካች እያቀጠለች ነበር ወሬ ማለት ነው። እንዲሁም ሻንጣውን ሰራተኛ ስለመሰልኳችሁ አይደል እንዴ ከቤት ውጪ ያላችሁኝ፣ ስለዚህ ፈትሽኝ ነበር ያለቻት። የናሆም እናት ስትመጣ ደግሞ ሻንጣሽን ፈትሸሽ ነው የምትወጪው ብላኝ ነው ብላ ሌላ ነገር ነበር እንትን ያለችው እና የናሆም እናት ደግሞ እሷን ሰምታ ምሩዬ መናገር የለባትም። ምሩ በነገራችን ላይ ምንም ሰው ቢያደርጋት ከአፏ መጥፎ ቃል የሚወጣ አይደለች። ምሩ ማለት እውነትም አማች ናት። እውነትም ደግሞ አማች ነው የሚባለው ወይንም ደግሞ ምንድን ነው የሚባለው? ምራት ነው። እውነትም ምርጥ ምራት ናት መሰለኝ የሚባለው አይደለ? እና ምርጥ ምራት ናት ብዬ ነው የማስበው። እንግዲህ የልጅ ሚስት ምራት መሰለኝ የምትባለው ሰምታችኋል፣ አላቅላችሁም። እና ብቻ ግን በቃ ምርጥ የልጅ ሚስት ናት። በቃ በጣም ሰውን አክባሪ፣ የእሱን ቤተሰብ አክባሪ፣ የራሷን ቤተሰቦች አክባሪ፣ አስከባሪ፣ ራሷንም አስከብራ ሰዎችንም አክብራ የምትኖር ልጅ ናትና ስለዚህ መቼም ቢሆን እንደ ምሩ የምትሆን ሚስት ለናሆም አታገኝለትም እናቲቱ ብዬ አስባለሁ። እና ጨበርዬና ቦርጮሞ እንግዲህ ደግሞ እየተጨቃጨቁ ነው። የእነሱ ጭቅጭቅ በነገራችን ላይ ደግሞ በቃ ፍቅር ያዘለ ነው። እና ቤተሰቦቼ ጽና ኪራ ያደረገው ነገር ጽናትስ ይቅር የምትለው ይመስላችኋል? አባትየውስ ይቅር የሚሉት ይመስላችኋል? እስቲ ሀሳባችሁን comment ላይ።